ቤዚ ምን እያደረግሽ ነው?
ምን አደረኩ?
ብቻ ይጠብቃችኋል ነበረሽ።
ደግሞ ባሴ ከኛ family ራስን አግልሃል፣ ጓደኛ አለኝ ብለህ ተመልሰህ እንዳትመጣ።
አዎ አዎ፣ እንዳታወሩ ዝም በለው።
እሺ ለምን በቃ እኛ
ችግር የለም። እኔ እናንተ በምንገናኝ እንገናኛለን።
እንገናኛለን። መች እንገናኝ? መች እንገናኝ?
የፈለግከው እንዲህ ስለፎከርኩ
ሰላም እንዴት ናችሁ? የሮያል family ቤተሰቦች?
ቤተሰቦቻችን ዛሬም ተመልሰን መጥተናል።
ዛሬ ተመልሰን ስንመጣ እንግዲህ ሰሞኑን እየተፈጠረ ያለውን ነገር አይታችኋል፣ ሰምታችኋል። ማለት ሁሉም ነገር በጣም በሚያስጠላ መንገድ እየሄደ ነው። ከምንም ጊዜ በላይ ደግሞ ባሴ ከኛ ቤት ከወጣ በኋላ እየተፈጠረ ያለው ነገር፣ መሀላችን እየተፈጠረ ያለው ነገር በጣም የሚያስጠላ ነው እና ትላንትና አግኝቻቸው ነበረ እና በጣም ብዙ ነገሮች ተፈጥረዋል። አይታችኋል፣ ቪዲዮ ተለቋል። ከመጀመሪያው ቀን ጀምሮ አልፈለግንም ነበረ ቪዲዮ ምናምን ይሄ መስራት ወይም ደግሞ እሱ ስሙን ከመቀየሩ ጀምሮ፣ ከኛ ራሱን ከማግለሉ ጀምሮ፣ ጓደኝነቱን ከመተው ጀምሮ ሁሉንም ነገር አልፈለግንም ነበረ። በራሱ ፍቃድ ጀመረው፣ ካሜራ ላይ አወጣው። ከዛ ደግሞ ይባስ ብሎ ስለኛ ወጥቶ አንዋር ጋር መኖር ጀምሮ ስለኛ ወጥቶ በጣም ብዙ ነገሮችን አለ። ትላንትና ላውራሽ ማለት ነገሮችን እናስማማ ምናምን በሚል ነገሮች ደውሎልኝ ጠርቶኝ ከዛ የተፈጠረውን ነገር አይታችኋል። እና በጣም የሚያስጠላ ነገር ውስጥ ገብተናል። እና ትናንትና እኔ በጣም ነበር የደበረኝ፣ ምክንያቱም ብቻዬን ስለነበርኩኝ ነው በጣም ብዙ ነገሮችን ለማድረግ የሞከረው አንዋርም ቢሆንና ነገሮች እየቀዘቀዙ ነው ብዬ ነው የማስበው። እና ነገሩን እንደ አዲስ እኛ ጋር ደግሞ እንደዚህ እንዲፈጠር ያደረገው ባሴ ነው። እኔም ብሆን ማርታም ብትሆን ታመነም ቢሆን ይህን ነገር ሲወስን ተው ብለነው ነበር እና አሁንም ቢሆን የኛ ነው ጥፋቱ እየሆነ ያለው። ካሜራ ፊት ቁጭ ብሎ እያወራ ያለው ስለኛ ክፋት ነው። እነሱ እኛ ከቤት እንዳባረር ነው፣ እኛ እንዳገለን ነው፣ እኛ ከ royal family እንዲወጣ እንዳደረግ ነው ምናምን ነው የሚያወራው።
ራሱ ሄዶ ማማት ደግሞ አይጠበቅበትም።
አዎ።
ስለኛ እኛን ያቀራል፣ በሚያቀን ደረጃ ያቀራል። ግን እዛ ሄዶ ለአኗር አኗር አያቀርም። ስለኛ መጥፎ ነገር ማውራት የለበትም። ሲቀጥል ደግሞ እንዳያወራ ነው ዛሬም ቀጥረነዋል አይደል?
አዎ አንዴ አውርቶታል፣ already አውርቶታል። ግን ደግሞ ትላንትና የተፈጠረው ነገር
ከዚህ በኋላ የምንሰማው ወሬ እንደዚህ ካልሆነ ሌላ ቦታ እንደራረሳለን።
በጣም።
ለምንድን ነው እንደዚህ የሚያደርገው ስልሽ እኛ ዛሬ የመጣን ልጆች አይደለንም። በጣም ብዙ ነገር አይተን ነው እዚህ ድረስ የደረስነው። በጣም ብዙ አመት ቆይተናል በጓደኝነት። ግን እንደዚህ ለምን ያደርጋል? ስለኛ መጥፎ ነገር መወራት አለበት? እስቲ ደግ ደጉን ለምንድን ነበረ ያላወራለት? ለምን መጥፎ ነገር ስለኛ ሄዶ ያወራል?
አላቅም። ትላንትና ነው ያወቃቸው። በአጠቃላይ ትላንትና ነው ያወቃቸው። ትላንትና ላላወቀው ሰው ሄዶ እንደ ማለት በቃ በጣም family እንደሆነ ሰው፣ ሲቀጥል ደግሞ ከቤት ሲወጣ ራሱ እኔ ማለት ነው እኛ ስናስብ የነበረው ነው ቤት ውስጥ ስናስብ የነበረውን ነገር እናውቀዋለን። ምናልባት ደግሞ አንተ እንደዚህ አይነት ነገሮችን ከወሰን ከኛ ጋር መኖሩ ወይም ደግሞ ጓደኝነቱን ይቀራል ብለን ስናወራው ነገሮችን ለመፍትሄ ይቀረባል ብለን ነበር። ጭራሽ እሱ መኖሪያ አመቻችቶ ከአንዋር ጋር በጣም ብዙ ነገሮችን ፈጥሮ ምናምን እኛ ያሰብነው የሚመለስበት መንገድ ይሆናል ብለን ነበረ። ግን ደግሞ ልጁ ብለን ነበረ።
ይቅርታ ይጠይቃል
ምክንያቱም አሁን እዛ ቤተሰብ ጋር ሄዶ ይኖራል የሚል ሀሳብ አልነበረንም። ጭራሽ ከማያውቀው ሰው ጋር ኖሮ ከማያውቀው ሰው ጋር ትላንት ካወቃቸው ሰው ጋር ከአንዋር ጋር እየኖረ ቁጭ ብሎ ካሜራ ደቅኖ ስለኛ መጥፎ ነገር ማውራት ማለት ከባሴ የማይጠበቅ ነገር ነው። ማናችንም ወተን ስለኛ በጣም ብዙ ነገሮች ይፈጠራል፣ በጣም ብዙ ነገሮች ይወራል። እርስ በእርሳችን ግን አድርገነው አናውቅም። እና ወጥቶ ሄዶ እንደዚህ ብሎ ምናምን ነገር ሲያወራ ተው ስላልኩትኝ ነው በቃ ተው ካሜራ ደቅነ ለምንድን ነው እንደዚህ የምታወራው ምናምን ነገር ብዬ ደውዬ በሰላም ላወራው ስል ስልክ አያነሳም። Voice አደረኩለት።
ሴት ነች፣ ሴት ስለሆነች ነው ሁለታችሁም ጠርታችሁ ልታስፈራሯት የሞከራችሁት። እሷ ሴት ብቻ ስለሆነች ወይም ብቻዋን ስለጠራ ልብ ካላችሁ ታዲያ ከታመነ ጋር ወይም ከሆነ ሰው ጋር ጠርታችሁ ማዋራት ትችሉ ነበረ። እሷ ግን አቅም ስለሌላት ወይም ሴት ስለሆነች ምንም አታመጣም ብላችሁ ነው ብቻዋን ቀጥራችሁ የሆነ ነገር ልታደርጓት የነበረው ማለት ነው። እና ለምን እንደዚህ እስከሚሆን ድረስ ለምን እንጠብቃለን?
እኔ ደግሞ ሲቀጥል ደግሞ ደውሎ ሲጠራኝ ለምንድን ነው የምመጣው ምናምን ነገር ስለው በቃ ያለውን ነገር እናውራ voice አድርገሽልኝ የለ ወይ ምናምን ሲለኝ ሰላም ለመፍጠር ነው እንጂ መሰለኝ ማስፈራራት ምናምን ነገር ሆኖ ቢሆን ኖሮ እኔ አንደኛ ነገር አልሄድም። ምክንያቱም አይደለም እኔ ግብ ግብ እንዲፈጠር አልፈለኩም።
ጀመረኛን ይዘሽ ናት
እንደዛ ነገር እንዲፈጠር የሚያደረገኝ እንደዛ እንዲፈጠር ያደረገኝ በሰዓቱ እነሱ ናቸው። በቃ እኔም እኮ ተናግሬ በጣም ብዙ ነገሮችን ተናድጄ በጣም ብዙ ነገሮችን ተናግሬያቸዋለሁ። ግን ደግሞ ለእንደዚህ አይነት ነገር የጋበዘኝ የእነሱ ሁኔታ ነው እና በሰዓቱ ባሴ ከኔ በላይ ከአንዋር ጋር በጣም close እንደሆነ፣ family እንደሆኑ፣ ስለ ባሴ አንዋር በቃ እንደሚመለከተው ማለት ባሴ በአጠቃላይ አላወራኝም ማለት ይቻላል።
ማንም ስለኛ ምንም አይመለከተውም። በእኛ ጉዳይ ማንም መግባት አይችልም። ማንም አይመለከተውም።
አይመለከተውም። አዎ እግዚአብሔርን ሁሉም ሰው አየር ላይ ነው የሚቀረው። ግን ደግሞ ምንድን ነው የታዘብኩትኝ በጣም በቃ ባሴ መፍጣው በቃ ማለት ነገሮችን መፍታት ይችል ነበረ፣ ግን በጣም አሳልፎ እየሰጠን ነው።
ያስበላ ነው
ከዚህ በኋላ ግን አጠገባችን እንዳይደርስ አስጠንቅቃ ነው መሄድ ካለብንም እንሄዳለን።
አዎ ይመጣል።
እዛው ባለበት መስመሩን ይቀጥላል፣ እኛም ባለንበት መስመራችን እንቀጥላለን።
አሁን ይመጣል guys። እኔ አሁን
ሁለቱም ይመጣል።
አዎ ጸብ ለመፍጠር ምናምን ነገር ሳይሆን ማለት ነው ትናንትና የተፈጠረው ነገር በጣም ነው የደበረኝ። እግዚአብሔርን እና ደግሞ ማለት ነው እኛ በጣም ብዙ ጊዜ የሆነ ነገር ሲፈጠር መሀላችን ጸብ ሲኖር ቪዲዮ አን post ም በቃ እና በቃ ከመጀመሪያው ጀምሮ አካሄዳችን የሚያስጠላ ሆነና እያንዳንዱ ነገር እየተፖሰተ መጣ። ከዛ በኋላ እናንተ ናችሁ ጥፋተኛ፣ እናንተ ራሳችሁ እንደ ጻድቅ ታያላችሁ፣ እናንተ ምናምን ተብሎ ተወራ ትላንትና። እና ምንድን ነው ያደረግነው እኛ አልገባኝም።
ምንም አላደረግም። መደረግ ያለበትን ነገር ነው ያደረግነው። ማንኛውም ሰው በእኛ ቦታ ቢሆን የሚያደርገው ነገር ነው እያደረግን ያለ ነው። ምንም ማንም እኛ ስህተተኛ አይደለም። ራሱ ነው መርጦ የወጣው። እንዳትፖስተው ይሄ ነገር እንዳይመጣ ነው ራሱ አመጣው። ራሱ መዘዙን ያመጣበት ራሱ ነው። እኛም ስናሰው ውጣ ነው ወጣ፣ ተመልሶ ይመጣል። ያ ውጣ ያልነው ግን ከልባችን አልነበረም። ግን ተመልሶ ይመጣል ብለን ነበር ሀሳባችን፣ ግን አልመጣም። ያ ነገር ደግሞ የራሱ ውሳኔ ነው። ሲቀጥል ደግሞ ሌላ ቦታ ስለኛ ሄዶ መጥፎ ነገር ማውራት ምናምን የለበትም።
ያው ከዛ በላይ መዛዛት ምናምን ነገር አላውቅም። እኔ ሴት ከመሆን አንጻር ምናምን ነገር አስቤ አይደለም እንደዚህ ያልኩትኝ፣ ግን ዛቻ ድረስ የሚያደራርስ ነገር የለም።
አደውላችሁ እሺ፣ አይመጣም።
ይምጡ በቃ። ይኸው አሁን እኮ ቅርብ ሰዓት እኛ እኮ ከቤት የወጣን time እኮ እየደወልኩለት ነበር
እኮ ድጋሚ ነው
ወይ ቤቱ ሄደን እንኳን
ኧረ ለምን ብለን ነው ቤቱ የምንሄደው? ራሱ ይምጣ እንጂ ደውልለት ተመን
ስልኩስ
ያኗርን ለባሴ ደውልለት። እኔ ያኗርን
አያነሳልኝም።
ደውልለት እስኪ። ከዚህ በኋላ እኛም የራሳችንን ስራ ነው መስራት የምንፈልገው። ያዋጣኛል ብሎ ወጥቷል። እዛ ጋር የተጣላበት መንገድ ወይም ደግሞ እዛ ነገሮችን እኔ እውነታውን አወጣለሁ እኔ ህሊና እየወቀሰኝ ነው ምናምን ያለበት መንገድ እንኳን ነገሮች እየተፈቱ እንደሆነ እያየን ነው። ግን ደግሞ እሱ የሚያዋጣኝን መንገድ ይዣለሁ ብሎ የሚያስብ ከሆነ እንዳይመጣ ከዚህ በኋላ። እኔ ከትላንትና በኋላ በተለይ በጣም እንደዚህ አይነት ነገሮች ሲናገር በጣም ደብሮኛል። ግን
ያቃጥላል። በጣም አንድ ላይ ይጠራል ልብ ካለው አንቺ መርጦ
እኔ እኮ ግብ ግብ እኔ በቃ ሰላም ለመፍጠር መስሎኝ እኮ ነው። ሲቀጥል ደግሞ ባሴ አላወራኝም። በአጠቃላይ ባሴ አላወራኝም፣ አንዋር ነው ያወራኝ። አንዋር ደግሞ የሆነ ነገር ብሎት ባይሆን ኖሮ ባሴ እንደዚህ አይነት ውሳኔ አይወስንም ነበረ። በቃ
እሱ ምን አገባው?
ከስር የልብ ልብ ባይሰጠው ኖሮ ባሴ ከቤት ወጥቶ እስከ መኖር ድረስ አይደርስም። በነገርሽ ላይ ማለት ነው። እንደዚህ አይነት ውሳኔ አይወስንም ነበረ።
አንዋርም ከዚህ በኋላ ከኛ ጋር ያለህን ነገር ካላቆምክ ደግሞ መዘዙ እየሰፋ ነው የሚሄደው።
አዎ በቃ እኛ ነገር አንፈልግም። እኛ ነገር አንፈልግም። መኖር አዎ መስራት ነው የምንፈልገው፣ መኖር ነው የምንፈልገው። ያለው ነገር ሁሉ እናንተ ስታወሩለት ታሽቃብጡለት የነበረው ነገር በሰው መሀል መግባት ምን ያህል እንደሚያጠል ታዩታላችሁ። ምክንያቱም ሰላም ለመፍጠር እየተሞከረ ነው። በቃ so እናንተን ራሳችሁን አግልላችኋል። በተለይ ደግሞ ባሴ ከኛ family ራስን አግልላል። ጓደኛ አለኝ ብለህ ተመልሰህ እንዳትመጣ። በቃ ዞሮ ዞሮ ይምጣ። አሁን እኔ አሁን ሲመጣ
እንደዚህ አፍላፊ መከፋፈትም እኮ አይጠበቅም።
እኮ እሺ እኮ በቃ እንቀመጥና እስኪ ሲመጣ እንጀምራለን።
ያም ይምጣ ደግሞ
እናውቃለሁ። በእናትህ
ያው መጣልሽ።
መጣ።
አሩዝ
ቤዚ ምን እያደረግሽ ነው?
ምን አደረኩ
ብቻ ይጠብቃችኋል ነበርሽ
እንዴ? ምን ፈርተህ ነው?
ምን ያስፈራኛል
እኮ ነው። ወደዚህ ልናወራህ እኮ ነው የጠራን። ምንም አይፈጠርም።
ትናንትና አንተ እንዳረካት ላይ ያደረገች።
ምን አደረኩኝ?
ብቻዋን ጠራት አይደለ? ብቻዋን መሆኗን አይተህ አይደለ? እንዴ እንደዛ አስፈራርተህ የላከው
ማን አስፈራርቼሻል እንዴ?
አዎ።
ምን ብዬሻለሁ?
ልትክድ ነው?
አንተ እሷ ሴት ስለሆነች ነው
የተባባልነውን ይሄ የጠፈጥፍሻለሁ ዛቻህ ምናምን ነገር ትተኸው ስለ ዛቻ ላወራ አይደለም እኔ ሰው አስከትዬ የመጣሁት። ሲቀጥል ደግሞ ባሴስ ለምን
የለም። አልመጣም።
ለምን ደግሞ የማይመጣው? አንቺ አልደወልሽለት?
ደውዬለታለሁ። የማን ነው ማለት ጉዳዩ የማን ነው?
ከትላንትና ጀምሮ አንተ እንደሚመለከትና አንተ ባለቤት ሆነ አንተ የእሱ የሆነ ቋሚ ተጠሪ ሆነ እንድታወራ ያደረገ አንድ ነገር ልንገርህ፣ አይመለከትም።
ደበድቡት ነበር ነው።
ስለ ባሴ ስለ ባሴ አይመለከትም።
እናድርገው።
ከኛ በላይ አታውቀውም። ባሴ
አይመለከታችሁም። ወጥቷል እኮ ከዛ ቤት። በጣም የምታውቁት ቢሆን ኖሮ እንደዚህ ባላረጋችሁ።
አይመለከትም።
ላፊ አታውራ።
አይመለከትም።
እናንተም እኮ አይመለከታችሁም።
ቆይ አንተ ምንድን ነው አሁን ምን ልሁን ነው የምትለው? አንድ ነገር ልንገርህ፣
በቃ ልጁን ፍቱት ነው።
ለምን ፈቷል? ለምን እሱ አልፈታንም? ለምን በየቪዲዮ ስማችን የሚያነሳው ታዲያ?
እኮ ቢፈታችሁ እኮ ነው።
ለምን እኮ ለምን ያነሳል? አያንሳል።
እሱማ የራሳችሁ ስራ ነው።
ለምን እሱም የራሱ ስራ ለምንድን ነው ያላወራው? እሱ
አንተ በዚህ ልክ family ውስጥ ገብቶ እኮ እንትን ማለት እኮ አየር ላይ ያስቀራል እኮ፣ ይሄንን ታውቃለህ።
እሺ ችግር የለም።
አይመለከትም እኮ አይመለከትም። ከኛ በላይ አንደኛ ነገር ባሴን አታውቀውም።
ታውቀዋለህ በደንብ።
አያውቀውም።
እንዴት ለቁ እኔ ታሜ ምን መሰለህ፣ እኔ እዚህ family ውስጥ ኖሬያለሁ።
አያውቀውም። አልኖርክም።
የት family ውስጥ ነው?
Royal family ውስጥ ኖሬያለሁ።
አንተ?
አዎ ኖሬያለሁ እኮ። ምናልባት እንደናንተ ረጅም ዓመት ላልኖር እችላለሁ፣ ግን ኖሬያለሁ።
ምን ብለህ ነው የኖርከው? አንተ ከኛ አታውቀንም።
አውቃችኋለሁ።
እኛን አታውቀንም። አንተ አታውቀንም።
ከዚህ በላይ ምን ልወቃችሁ?
እኛ ስላለን ጓደኝነት፣ እኛ ስላለን ቤተሰባዊነት አንተ ምንም የምታውቀው ነገር የለም። ሲቀጥል ደግሞ ማለት ነው አንተ የልብ ልብ ባትሰጠው ባሴ royal family ን ትቶ ከቤት ውስጥ ውጣ ሲባል እሺ ብሎ እስከ መውጣት አይ። ሲቀጥል ደግሞ እንደምታኖረው እርግጠኛ ስለሆንክ ነው ያደረግከው አይደለ?
እኔማ እናንተ የገፋችሁት ሰው ነው የኖርኩት።
ልጁ በጣም እኛ ስለገፋ ነው አንተ ጋር መጥቶ ይኖረው።
አንተ ነው አንተ እሱን ልታኖረው የቻልከው አንድ ስለሆናችሁ ነው።
እሱማ
አንተ ባቲም አንድ ስለሆናችሁ
እኮ በቃ ከኛ ራሱ ረዷታ እንደዛ
እናንተም ታውርኛ እኮ አልመጣንባችሁም። አንተ እኮ ነው የመጣኸው።
አሁን ቆይ የመጣችሁት ምን ልታደርጉ?
ልናስጠነቅቅ፣ ከዚህ በኋላ ልናስጠነቅቅ እንድታርፍ ማለት ነው። እንድታርፍ ልናስጠነቅቅ።
ትናንትና እናውራ።
ምንድን ነው?
ቆይ ታመነ አይደለም።
እናንተ ምንም የምናወራበት ጉዳይ
አይደለም። ተው አይደለም ታመነ፣ እንደዚህ አይደለም። ይኸውልህ እሱ ጠርቶ የሆነ የሆነ ነገር አይደለም። ይኸውልህ እሱ ጠርቶ የሆነ ነገር ስላደረገ እኛ ማድረግ ኖሮብን ምናምን አይደለም።
አድርጌሻለሁ? እኔ ምን አድርጌሻለሁ?
አኗር ትናንትና ያልከኝን ታውቃለህ። ትናንትና ያልከኝን ታውቃለህ። ካሜራ ፊት ነው ያወራኸው።
ሌላ ነገር ውስጥ እንዳንገባ እግዚአብሔር በስነ ስርዓት እኮ በስነ ስርዓት የምታወራ ከሆነ አውራ።
አለቃ፣ እኔ ከአንቺ ጋር እኮ አይደለም የማወራው
ዝም ያልኩት እስካሁንም ዝም እየታገስኩ በስነ ስርዓት የምታወራ ከሆነ አውራቸው።
ባልል ምን ትለኛለህ?
እኮ አሁን እኮ እኮ አሁን ቆይ ታሙኝ ተው ተው፣
ምን ታደርገኛለህ?
ሌላ ነገር ውስጥ አትክተኝ።
ቆይ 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 እኮ ቆይ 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 ስማኝ አንዴ እኮ ይኸውልህ ልናወራ ነው የመጣ ነው። ታመነ አይመለከተንም። ከዚህ በኋላ ለሚመጣው ነገር ከዚህ በኋላ አይመለከተንም፣ አይመለከተንም።
በስነ ስርዓት የምታወራ ከሆነ አውራ
እኮ ቆይ ታመነ ተው።
ስለ እናንተ እኛም እኮ አይመለከተንም።
አንድ ነገር ልንገርህ አንዋር፣ እኔ ከትላንትና ጀምሮ አንተ አይመለከትህም። ባሴን ከኛ በላይ ቤተሰባዊነት የለህም፣ አታውቀውም። ሲቀጥል ደግሞ ማለት ነው የተጣላበት ነገርና እኔ እነሱ ይበልጡብኛል፣ ህሊና የወቀሰኝ እዛ ነው ሄጄ መኖር እንትን የምለው እነሱ ደጋፊ ነኝ ምናምን ብሎ ያወራለት ነገር በሙሉ ዛሬ አየር ላይ ቀርቶ እነሱ እየተስማሙ ነው ያሉት። እሱ ግን አየር ላይ ቀርቷል።
አይ ለምን ይቀራል?
ከዚህ በኋላ ደግሞ ማለት ነው አየር ላይ ቀርቷል እኮ አንተ እናንተ ጋር ነው ከኛ ጋር መለየቱ ምንም ካልጎዳው ከዚህ በኋላ ተመልሶ royal family ጋር እንዳይመጣ።
ለምን ይጎዳል
እኮ እንዳይመጣ። ይሄንን ደግሞ ንገረው።
ይጠቀማል እንጂ ምን ይጎዳል?
ምንድን ነው የሚጠቀመው?
አንተ ጠቃሚ ሆነህ እንደ ቆይ አንተ አብዞ በጣም
ቆይ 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 እሺ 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 በማርያም በማርያም እኮ እኔ እንድትጣሉ እኮ እንደዚህ እንዲፈጠር
ምንድን ነው ነገር የምታቀጣጥለው? ምንድን ነው ነገር የምታቀጣጥለው?
እንዲህ ስለፎከርኩ
ታመነ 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 በመቤቴ ታመነ በመቤቴ እረፍ ታመነ እረፍ በመቤቴ እሺ እሺ በማርያም ሰው እየመጣ ነው። ታመነ በማርያም በማርያም ታመነ በማርያም
ኧረ ታመነ በዮሐንስ
እሺ እሺ ታመነ እሺ
እንዳታስመጪ እንዳታስመጪ።
እሺ በማርያም በማርያም እረፍ።
እጄን ይዞኛል፣ እጄን ይዞኛል።
እሺ
አሁንም ስርዓት ነው ያዝ። የምታወራቸው ከሆነ በስነ ስርዓት አውራቸው።
ምንም አታመጣም፣ ምንም አታመጣም።
በቃ ስነ ስርዓት በማርያም በቃ ሂድ፣ በቃ ሂድ፣ ሂድ በቃ።
እንደ የት ነው የሚሄደው? እንዲህ ስላልኩ የሚመጣ ነገር የለም።
አንተ ስነ ስርዓትን ያዝ። አንተ ስነ ስርዓትን ያዝ።
ልቀቂኝ። እንዲህ ስላልኩ ምን የሚፈጠር ነገር የለም።
ከዚህ ጋር ሌላ ነገር ሳንገባ ከዚህ ጋር
ምንም አታመጣም። ምን ታመጣለህ? ከአንተ ጋር እኮ የሚያነካካኝ ነገር የለም። ታውቃለህ።
እሺ እሺ ስነ ስርዓትን ያዝ።
ከአንተ ጋር ለምንድን ነው የማከብራቸው?
አክብረህ ማታወራቸው ከሆነ አሁንም አሳያለሁ።
እነሱ አክብረው ነው ያወሩኝ። ለምንድን ነው የማከብራቸው?
እረፍ፣ የራስህ ጥፋት እኮ ነው። እረፍ።
ልቀቂኝ! አንቺ እንዳትነኪኝ፣ አንቺ ልቀቂኝ እኮ እንዳትነኪኝ፣ ልቀቂኝ። ምንም ይውጣ ይውጣ። ለምንድን ነው ና ውጣ እንጂ ለምን ፈርተህ ትገባለህ?
በቃ ሂድ።
ልቀቂኝ አንቺ እንዴ እንዳትነኪኝ አንቺ ከአንቺ ጋር ምንም እንትን የለኝም። ና ውጣ፣ ና ውጣ፣ አውራኝ።
ተረጋጋ።
እናንተ ወንድ ናችሁ አይደል? እኔን ጠርታችሁ አስደበደባችሁ።
አሁን የምትሄድ ከሆነ ሂድ።
ቁጭ በል ተው፣ ተው በቃ።
የምትሄድ ከሆነ ሂድ።
አልሄድም።
ኧረ በስመ አብ። ታመነ
ለምን ሄዳለሁ?
ቆይ ቆይ አንተ ለምን እንደነሱ ልጅ ነው?
ለምን ቁጭ አትልም?
አልሄድም፣ አልሄድም። ምንም አታመጣም። ምን ታመጣለህ? ምን ታመጣለህ?
ታወራቸው ከሆነ በስነ ስርዓት አውራቸው።
ምንም አታመጣም።
እኛ እናወራዋለን።
እንዳትነኪኝ እኮ አንቺ እንዳትነኪኝ። የጠራሽ ልታስደበድብኝ አይደል?
አንተ ያደረግከው ነገር እኔ ሲቀጥል ለዚህ አይደለም የጠራሁት።
ልጁም ቢመጣ እኮ ወንድሜ ምንም አታመጣም።
በቃ ለምን
አውራኝ
አወራሃለሁ።
ምንም አታወራው። በቃ ዝም በለው፣ ተው ተው፣ እንዳታወሩ ዝም በለው።
እሺ ለምን በቃ እኛ
ችግር የለም። እኔ እናንተ በምንገናኝ እንገናኛለን።
እንገናኛለን። መች እንገናኝ? መች እንገናኝ?
በእግዚአብሔር ስነ ስርዓት ነው።
ኪዳነ ምሕረትን አብስር። እሺ እሺ። የሌባ ልጅ።
ብሉና በቃ እንግዲህ ቡና ይፈላል ይፈላል።
ግቢ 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 ቤዚ።